የአማራ ክልል መንግስትና ጽንፈኛ ልሂቃን ጎንደር ላይ የተፈጠረውን የሃይማኖት ግጭት በቅማንት ሕዝብ ላይ ለማላከክ እየተፍጨረጨሩ ነው ተባለ። በጎንደርና አካባቢው የተከሰተውን ሃይማኖታዊ ቀውስ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አወገዘ። የአማራ ክልል መንግስት ሽንፋ ወንዝን እገድባለሁ በሚል ሰበብ የመተማና ቋራ ቅማንቶችን ሙሉ በሙሉ ለማፈናቀል ዝግጅቱን መጨረሱ ታወቀ። የቱርክ መንግስት ለምን በኢትዮጵያ ውስጥ እጁን አስገብቶ እየፈተፈተ እንደሆነ ተጋለጠ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ ዕለታዊ የጃኖ ዘገባችን ነው። ቀደም ሲል ባሰማናችሁ ርዕሰ ጉዳዮች ዝግጅታችን ጀምረናል። ሌሎችንም አካተን ዝርዝሩን እንደሚከተለው እናቀርብላችኋለን። አብራችን ቆዩ። የአማራ ክልል መንግስትና ጽንፈኛ ልሂቃን ጎንደር ላይ የተፈጠረውን የሃይማኖት ግጭት በቅማንት ሕዝብ ላይ ለማላከክ እየተፍጨረጨሩ መሆናቸው ታወቀ። አንድ ሃይማኖት፣ አንድ ብሔር፣ አንድ ቋንቋና አንድ ንጉሥ በሚለው የአማራ ጽንፈኞች መፈክር የሚመራው የአማራ ክልል ፖለቲካና መንግስት ጎንደር ላይ ሙስሊም የሚባል ሃይማኖት መኖር የለበትም በሚል ድብቅ የፖለቲካ ዓላማ እየተመራ ባደራጃቸው ፋኖዎቹ በኩል ካስጨፈጨፈ በኋላ ችግሩን የቅማንት ጽንፈኞች ፈጠሩት በሚል እየወነጀለ ይገኛል። ጉዳዩን አስመልክቶ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ዛሬ ባወጣው የአቋም መግለጫው ክልሉና ጽንፈኛው የአማራ ልሂቃን ድርጊቱን በቅማንት ለማላከክ የሚያደርጉት ታርጋ የመለጠፍ ሴራ በፍጹም ተቀባይነት የለውም ብሏል። የክልሉ መንግስት የቅማንትን ሕዝብ ለማጥፋትና ለመጨፍጨፍ ባገኘው አጋጣሚ ሁሉ የማይጠቀመው የክፋት መንገድ የለም የሚሉት የቅማንት ነጻነት ታጋዮች የአማራ ክልል መንግስት አይወድቅም እንጂ ሰማይ እንኳ ቢወድቅ ጽንፈኛው ቅማንት ነው የጣለው ማለታቸው አይቀርም ብለዋል። በመጨረሻም ክልሉ ውስጥ መረጋጋትና ሰላም እንዲኖር የማይፈልገው የአማራ ነውጠኞች ቡድን ትላንት በደባርቅ ከተማ ሙስሊሞችንና ተቋሞቻቸውን ኢላማ በማድረግ ሲጨፈጭፍ የዋለውን ወንጀሉን በቅማንት ያላክከው ይሆን በሚለው ጥያቄ ሀሳባቸውን የቋጩት የነጻነት ታጋዮች መላው የቅማንት ሕዝብ ከጭቁኖች ጎን መሰለፉን አጠናክሮ ይቀጥላል ሲሉ ተናግረዋል። በጎንደርና አካባቢ የተከሰተውን ሃይማኖታዊ ግጭት የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አወገዘ። ሀገራችን ኢትዮጵያ በተለያዩ ጊዜያት የተነሱ መሪዎች ሲያስከብሯትም ሲያዋርዷትም ኖረዋል። የባሰው ግን በዚህ በእኛው ዘመን እየተፈጸመ ነው ያለው ቅዴፓ ባወጣው የአቋም መግለጫው ዛሬ ላይ በሀገራችን መቋጫ ያጣው ቀውስ መንስኤው በየአካባቢው ራሱን ኃይለኛ አድርጎ የሚያስበው ቡድን በቁጥር አናሳውን ለመጨፍለቅ በሚያደርገው ኋላ ቀር የእርስ በርስ ጦርነት ምክንያት ነው ብሏል። ፓርቲው ሰሞኑን በጎንደርና በደባርቅ ከተሞች የተከሰቱት ግድያ፣ ቃጠሎና ዝርፊያ ለረጅም ዓመታት በቅማንት ሕዝብ ላይ ሲካሄዱ የነበሩ ናቸው። ልዩነቱ የሰሞኑ የሃይማኖት ካባ መደረቡ ነው በማለት ገልጿል። ፓርቲው የሰሞኑ የጎንደርና አካባቢው ቀውስ ዋና ዓላማው አካባቢውን ወደ ብጥብጥና ሁከት በመክተት የለመዱትን ዝርፊያና ስርቆት ማካሄድ ሆኖ እያለ ይህን ቀውስ በቅማንት ሕዝብ ለማላከክ መሞከር ፍጹም ተቀባይነት የሌለው ተግባር መሆኑን በአጽንኦት አመልክቷል። በመጨረሻም የቅማንትን ሕዝብ ለማጥፋት ሁሉንም አይነት የጥፋት መንገድ የሚከተሉ ኃይሎች እየፈጸሙት ያሉት በዜጎች ስቃይ ራስን የማበልጸግ ቀቢጸ ተስፋ ሊቆም ይገባል ብሏል። የአማራ ክልል መንግስት ሽንፋ ወንዝን እገድባለሁ በሚል ሰበብ የመተማና ቋራ ቅማንቶችን ሙሉ በሙሉ ለማፈናቀል ዝግጅቱን መጨረሱ ታወቀ። የቅማንት የማንነትና የራስ አስተዳደር ጥያቄ ተጠናክሮ በቀጠለበት ወቅት የወቅቱ የብአዴን ባለስልጣናት ቅማንትን ከነጋዴ ባህር በታች አናስወርደውም በሚል እኩይ ዓላማ ተነሳስተው ሲያሴሯቸው ከነበሩት ተንኮሎቻቸው መካከል ዋነኛው በ2008 ዓ.ም የሽንፋን ወንዝ በመገደብ ለመስኖ ስራ እናውላለን በሚል የሞከረው ሴራ በመላው የቅማንት ሕዝብ ትግል መክሸፉ ይታወሳል። ህዳር 29 ቀን 2008 ዓ.ም መተማ ወረዳ ሽንፋ ከተማ ላይ በወልቃይት ኮሚቴ አስተባባሪነት የተካሄደው ስብሰባና በጦር መሳሪያ የታጀበ ሰልፍ ዋና አጀንዳው ቅማንቱ ሽንፋን አላስገድብ ስላለ እንደመስሰዋለን የሚል እንደነበር አይዘነጋም። የክልሉ ፕሬዚዳንት ዶክተር ይልቃል ከፋለ በቅርቡ በክልሉ ምክር ቤት ስብሰባ ላይ ተገኝተው ባደረጉት ንግግር እስከ 85 ሺህ ሄክታር መሬት ማልማት የሚችለውን የሽንፋን ወንዝ ለመገደብ መዘጋጀታቸውን ገልጸው ነበር።
እነዚህ ደግሞ ካላለቁ ሌላ ፕሮጀክት ማምጣት አይቻልም። ቅድም የሽንፋ ተብሏል። ሽንፋ እስከ 85 ሺህ ሄክታር ማልማት ይችላል።
በጥናቱ መሰረት ዲዛይኑ እያለቀ ነው ገና ዲዛይኑም አላለቀም በውል ማለት ነው።
ከወትሮውም እንደ ልጆች ግንብ የልማት ፕሮጀክቶችን ጀምሮ የማይጨርሰው የአማራ ክልል መንግስት ከዛሬ 6 ዓመታት በፊት አቅዶ ያልተሳካለትን የሽንፋ ወንዝ የመስኖ ፕሮጀክት አሁን በጦርነት ጊዜ ለመፈጸም ተዘጋጅቷል። የምዕራብ ጎንደር ዞን ኮሚኒኬሽን የሽንፋ ወንዝን የመስኖ ፕሮጀክት ስራ ለማስጀመር ሁሉ ነገር ማለቁን አስታውቋል። የአማራ ክልል መንግስት ከጦርነት ባሻገር ረሃብን፣ አስገድዶ መድፈርን እና ህዝቦችን ማዋረድን እንደ ጦር መሳሪያ አድርጎ ሲጠቀም መቆየቱን የተለያዩ ዓለም አቀፍ ሚዲያዎችና የሰብአዊ መብት ድርጅቶች ሲዘግቡ መቆየታቸው ይታወሳል። ዛሬ ደግሞ የልማት ፕሮጀክቶችን ህዝብን ከአንድ አካባቢ ለማጽዳትና ለማጥፋት እየተጠቀመ ይገኛል ያሉት የቅማንት ነጻነት ታጋዮች ክልሉ በዚህ ሰዓት አይደለም አዳዲስ የልማት ፕሮጀክቶችን ለመተግበር ይቅርና የጀመራቸውን የልማት ፕሮጀክቶች በበጀት እጥረት ምክንያት አቁሟቸዋል። የክልሉን አስተዳደራዊ ስራ ለመከወን የሚያስችል በቂ በጀት እንኳን የለውም። ይህ የሽንፋ ፕሮጀክት የተባለው የተለመደው ቅማንትን የማጥፋት እቅድ አንዱ አካል ነው ብሏል። ክልሉ ያቀደው የሽንፋ ወንዝ መስኖ ፕሮጀክት የሚተገበር ከሆነ የሌንጫ፣ የኮዘራ፣ የበደላ፣ የጉባይ ጀጀቢት፣ ዘውዴ ባድማና ሽንፋ ቅማንቶች ሙሉ በሙሉ ከቦታው እንደሚፈናቀሉ ግልጽ ነው ያሉት የመተማ ነዋሪ ቅማንቶች መፍትሄው ክልሉ ህዝብ ያልደገፈውን ፕሮጀክት ከመተግበር መታቀብ አለበት፣ ካልሆነ ግን መጀመሪያ እኛ ተሰውተን ከዛ በኋላ በመቃብራችን ላይ ይገነቡታል በማለት አስጠንቅቀዋል። የዘርፉ ባለሙያዎች እንደሚሉት በጦርነት ጊዜና ከፍተኛ የሰላም መደፍረስ ባለባቸው አካባቢዎች የልማት ፕሮጀክቶች እንዲተገበሩ አይመከርም፣ ምናልባትም ድብቅ የፖለቲካ አጀንዳ ከሌላቸው በስተቀር ይላሉ። አቶ ዮሐንስ ቧያለው ከጠቅላይ ሚኒስትር አብይ አህመድ በተጻፈ ሶስት መስመር ያልሞላ ደብዳቤ ከኃላፊነታቸው መነሳታቸው ተሰማ። ከነሐሴ 12 ቀን 2012 ዓ.ም ጀምሮ የኢትዮጵያ የውጭ ግንኙነት ስትራቴጂያዊ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው የተሾሙት አቶ ዮሐንስ ቧያለው ሚያዝያ 20 ቀን 2014 ዓ.ም ከጠቅላይ ሚኒስትር አብይ አህመድ በተጻፈ ደብዳቤ ከኃላፊነት መነሳታቸው ተረጋግጧል። ከስልጣን የተነሱበት ምክንያት ባይጠቀስም ከቅርብ ጊዜ ወዲህ ከብልጽግና ማዕከላዊ ኮሚቴነት በመባረራቸው ምክንያት በየሚዲያው እየወጡ የአብይን መንግስትና የብልጽግና ፓርቲ ኃላፊዎችን በማብጠልጠላቸው ምክንያት ሳይሆን እንደማይቀር ይገመታል። የቱርክ መንግስት ለምን በኢትዮጵያ ውስጥ እጁን አስገብቶ እንደሚፈተፍት ተጋለጠ። ቱርክ የብዙ ቀደምት ኢትዮጵያዊ ስልጣኔ ማዕከል የሆነችውን ትግራይን ለማውደም አቅዳ ከአብይ አህመድ መንግስትና ከሻዕቢያ አምባገነን ኢሳያስ አፈወርቂ ጋር እጅና ጓንት ሆና የሰራችው፣ በተለይም ድሮኖችን በቀጥታ ሌሎችን የጦር መሳሪያዎች በአዘርባይጃን በኩል ስትልክ የከረመችው ከበስተጀርባ ያቀደችውን ሃይማኖታዊ ፍላጎቷን በኢትዮጵያ ላይ ለመጫን መሆኑን አያሌ ኢትዮጵያውያን ሲናገሩ ቆይተው ነበር። ይህ የቱርክ መንግስት በተሰለፈበት የትግራይ ጦርነት በሚሊዮን የሚቆጠሩ ዜጎች ለተለያዩ አደጋዎች ተጋልጠው እያለ አንድም ቀን ይህንን በማውገዝ መግለጫ አላወጣም ነበር። ይሁን እንጂ ጎንደር ላይ በተፈጠረው ሃይማኖታዊ ግጭት በውጭ ጉዳይ ሚኒስትሯ በኩል 21 ሙስሊሞች በኢትዮጵያዋ ጎንደር ከተማ በቅዱሱ የሮመዳን ወር መገደላቸውን እናወግዛለን የሚል መግለጫ አውጥቷል። የቱርክ መንግስት ራሱን የእስልምና ጠበቃ አድርጎ በማሰብ ስለ ጎንደር ሙስሊሞች ካንገበገበው ትግራይ ውስጥ ስለተገደሉ ሙስሊሞችና በድሮን ጥቃት ጉዳት ስለደረሰበት አልነጃሽ መስጊድ ለምን አላመመውም የሚሉ አስተያየት ሰጪዎች አክለውም ቱርክ ለእስልምናና ሙስሊሞች ከገደዳት ለምንድነው የአርመኒያን ሙስሊሞች የምታስጨፈጭፈው ሲሉ ይከራከራሉ። የቱርክ መንግስት በኢትዮጵያ ላይ የተለያዩ አውዳሚ ጦርነቶችን በማካሄድ ሀገሪቱን ካንኮታኮተ በኋላ ያለውን ምስራቅ አፍሪካን የመቆጣጠር ህልሙን ለማሳካት አቅዶ እየሰራ ነው የሚሉት የአሁኑ የቱርክ መንግስት መግለጫ ቱርክ ያቀደችው የትግራይ ጦርነት የፈለገችውን ያክል ውጤት ስላላመጣላት በቀላሉ የማይፈታ አገር አቀፍ የሃይማኖት ጦርነት ለማቀጣጠል አቅዳ እየሰራች ለመሆኑ ትልቅ ማሳያ ነው ብሏል። የቱርክ መንግስት ይህን የመሰለ ፖለቲካ ሴራውን እንደፈለገ እንዲያጧጡፍ እድሉን የሰጠው የአብይ አህመድና የብልጽግና ወደ ስልጣን መምጣት ነው ሲሉ የሚከራከሩ ወገኖች የአማራ ጽንፈኞች ጭፍን የደመ ነፍስ ፖለቲካም ትልቁን መንገድ ከፍቶለታል ብለዋል። በአማራ ክልል ጽንፈኞች ግብታዊ ድጋፍ ከአብይ መንግስት ጋር በመተባበር በትግራይ ህዝብና መንግስት ላይ በቃል የማይገለጹ ጥፋቶችን የፈጸመው የቱርክ መንግስት በሚቀጥለው ዘመቻው ድሮኖችንና ሚሳኤሎችን አማራ ክልል ላይ አነጣጥሮ መተኮሱ ወይንም ማስተኮሱ አይቀሬ መሆኑ ተገምቷል። ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ለዕለቱ የነበሩን ዘገባዎች ይህን ይመስላሉ። መልካም ምሽት ይሆንላችሁ።